ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ዛሬ በስራ መካከል አንድ መረጃ ወደ እናንተ ላድርስ ብዬ መጥቻለሁ። ይህም ደግሞ የዶሮቻችሁን ጤና የምታውቁበትን ዘዴ፣ የመጀመሪያውን ጠቃሚ የሚባል ዘዴ ልንገራችሁ። በጣም አጭር ቪዲዮ ነች። ሙሉ ቪዲዮን ብትከታተሉ ግን በጣም ትጠቀሙበታላችሁ ብዬ አስባለሁ። ከዚህም ቀደም ባለው ምናልባት የተለያዩ የኩስ አይነቶችና እንዲሁም ደግሞ ተያይዞ የሚመጡ ደግሞ በሽታዎችን ብዬ ቪዲዮ ሰርቼ ነበረ። ምናልባት ያያችሁም ትኖራላችሁ፣ ያላያችሁም ትኖራላችሁ። ነገር ግን ዶሮቻችሁ ዛሬ ላይ ወይም ደግሞ ለምሳሌ ይሄ ቪዲዮ በተቀረጸበት ሰዓት ላይ እየተዟዟርክ ሳይ ነበር እና ዶሮቹ ወጥ የሆነ የኩስ አጣጣል አላቸው ዛሬ ላይ። ስለዚህ ዕለታዊ ጤንነታቸውን ልንገራችሁ ብዬ ነው በዚሁ የመጣሁት። እነዚህ እንቁላል እየጣሉ ያሉ ዶሮዎች normal ኩስ የምንለው ወይም ደግሞ በኩሳቸው አማካኝነት የተለያዩ በሽታዎችን ማየት እንችላለን። ከዚህ በፊት እንዳልኳችሁ ቪዲዮ ሰርቻለሁ። ስለዚህ ስለተለያዩ አይነት ኩስ አይነቶች እዚህ እርባታ ላይ ስለማይገኙ እነሱ ኩሶች በፎቶ ነው ያሳየኋችሁ። ነገር ግን ዛሬ ደግሞ በአካል normal ኩስ የሚባለው ምን አይነት ነው፣ እኛ ያልከው አልገባንም ያሉኝ ብዙ ሰዎች አሉና ዛሬ practically እዚሁ እርባታዬ ውስጥ ወይም ደግሞ ከጀርባ የሚገኙ የእንቁላል ጣይ ቄብ ዶሮችን፣ እንቁላል ጣይ ዶሮዎች እየጣሉ ያሉ ዶሮችን ጤንነታቸውን የሚመሰክርላቸውን ኩስ ዛሬ አሳያችኋለሁኝ። እንግዲህ እዚሁ አንዱን እሺ፣ እዚሁ አካባቢ የሚገኝ አንድ ኩስ ላንሳና ላሳያችሁ። ምሳሌ ይሄ ኩስ ይታያችኋል፣ ይታያል ብዬ አስባለሁ። እቺ ኩስ ምናልባት ይታያችኋል ብዬ አስባለሁ። ትንሽ blur ያደርገዋል። እስቲ እንደዚህ በቃ እቺን ይመስላል። ጥቁር አረንጓዴ በነጭ። ይዘቱንም ተመልከቱት። እርጥብ አይደለም፣ ምንም አይነት ፈሳሽ የለውም። በጣም ደረቅም አይደለም እና የላመ ምግብ ነው ወይም ደግሞ ሙሉ በሙሉ የተፈጨ ምግብ ነው። ስለዚህ በተለይ የአንጀት ግድግዳ መፍረስ ጋር ተያይዞ ጥቁር ኩሶች ይጣላሉ፣ እንዲሁም ደግሞ ደም የቀላቀሉ ኩሶች ይጣላሉ። ውስጣዊ የደም መፍሰስም በሚያጋጥምበት ሰዓት እንደዚህ አይነት ችግሮች ይከሰታሉ እና ዶሮቻችሁን እዚሁ ውስጥ የተያዙ ዶሮቻችሁ ወይም ደግሞ እናንተ የያዛችኋቸውን ዶሮች እንደዚህ በኩስ እያያችሁ ብቻ፣ ኩሳቸውን እያያችሁ ብቻ የዶሮቻችሁን ጤንነት መገምገም ይቻላል። ለምሳሌ አሁን ያሳየኋችሁ ኩስ normal ኩስ ነው። የዶሮቻችሁ ጤንነት ምንጊዜም ሊኖር የሚገባ፣ እናንተም ደግሞ ሁሌ ስታዩ የምታወዳድሩት ከዚህኛው ነው። ለምሳሌ መነሻችንን አይተናል ዛሬ። ከዛሬ በኋላ ግን ምናልባት የመጥቆር፣ ከዚህ በጣም በጣም ነጭ የመሆን፣ አረፋ የመያዝ፣ ደም የመቀላቀል እነዚያንን ነገሮች ይሄ ሆኖ ደግሞ ለምሳሌ ይሄ ሆኖ ራሱ ፈሳሽ ያዘለ በሚሆንበት ሰዓት ወይም ደግሞ በጣም ፈሳሽ ወይም ደግሞ ውሃማ በሚሆንበት ሰዓት ችግር እንዳለ የሚያሳይ ነው። አንድ ለምሳሌ ከቤቱ የ ventilation ሁኔታ ጋር፣ የአየር ዝውውር ሁኔታ ጋር ማየት አስፈላጊ ነው። ከዚህ በተጨማሪ ደግሞ ከሚመገቡትን መኖ ጋር ተያይዞ አንዳንድ ጊዜ ምንም አይነት በሽታ ሳይዛቸው ዶሮች በውሃ መብዛት ብቻ ያ ፈሳሽ ሊበዛ ይችላል። ያ ማለት ደግሞ የሽንት መጠናቸው መብዛት ማለት ነው። ስለዚህ የሽንት መጠን መብዛት ደግሞ የአመጋገብ ሁኔታቸውን በጣም ይቀንሳል። ስለዚህ ትንሽ ይመገባል። ስለዚህ የዶሮቻችሁን ጤንነት በየ12 ሰዓት የሚጣለውን ኩስ ብቻ በማየት ችግር አለ እንድትሉ፣ ቢያንስ ቢያንስ ችግሩን ሁኔታ እንኳን ባታውቁ፣ ቢያስቸግራችሁ እንኳን ችግር እንዳለ ብቻ ማወቃችሁ በቂ ነው። ስለዚህ ቅድመ ጥንቃቄ ያደረጋችሁ ወይም ደግሞ ያ በሽታ ሳይሰራጭ ደረሳችሁበት ማለት ሳይጎዳችሁ በፊት። እንደዚሁም ቫይረስ ወለድ በሽታዎችም ሲሆኑ አብዛኛውን ጊዜ ቫይረስ ወለድ በሽታዎች በተለምዶ በጣም የታወቁት ጉምቦሮ ሀገራችን ላይ ያለ፣ በተለይ በስጋ ዶሮዎች ላይ በጣም የሚያጋጥም ነገር ነው። ከዚህ በተጨማሪ ደግሞ የማሬክስ እና የኒውካስል በሽታዎች ናቸው። ማሬክ ከስንት አንድ የሚፈጠር በሽታ ነው። በእርግጥ የእድሜ ገደብም አለው። ምናልባት እስከ 21ኛ ሳምንት ወይም ደግሞ ዶሮቻችሁ 2% production እስከሚጀምሩበት እድሜ ድረስ ባለው ሊፈጠር ይችላል። ከዛ በኋላ ግን የሚያጋጥም አይነት በሽታ አይደለም። የኒውካስል በሽታ ስንመለከት ግን ዶሮዎች በገቡበት ወይም ደግሞ ዶሮዎች ባላቸው እድሜ ሙሉ በሙሉ ሊያጋጥም የሚችል በሽታ ነው። የጉዳት መጠኑ ቢለያይም ማለት ነው። ስለዚህ አረንጓዴ የመሆን ነገር ያሳያል ብዙ ጊዜ። ሁለት ነገር መገንዘብ ደግሞ አስፈላጊ ነው። ዶሮቻችሁ አረንጓዴ ቅጠላቅጠል በየ12 ሰዓት ልዩነት ከ12 ሰዓት በፊት አለመመገባቸውን ማየትና አረንጓዴ ኩስ መሆኑን ማየት ነው። እነዚህ ሁለቱን ማየት አስፈላጊ ይሆናል ማለት ነው። ስለዚህ ዶሮቻችሁ አረንጓዴ ኩስ በሚጥሉበት ሰዓት አብዛኛውን ጊዜ የሚያመዝነው ወደነ ፈንግል ወደምንለው በሽታ ወይም ደግሞ ኒውካስል NCD ወደምንለው አይነት በሽታ ይጠቃልላል ማለት ነው። ስለዚህ ምናልባት በጣም focus አድርጋችሁ የዶሮቹን መለየት እንዲሁም ደግሞ አንቲባዮቲክ መስጠት ላይ እንድታተኩሩ ያደርጋችኋል ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስል ነበረ። በስራ አጋጣሚ ምናልባት ትንሽ መረጃ ወደ እናንተ ላድረስ ብዬ የመጣሁት ነው። እንግዲህ ዛሬ ያየነው ከጀርባ የምትመለከቷቸውን ዶሮዎች ጤንነታቸውን ዕለታዊ፣ ምናልባት ነገ ከነገ ወዲያ ከዚህ ለየት ሊል ይችላል። ስለዚህ አብሮ treatment ኡ ይመጣል ማለት ነው። ነገር ግን ደግሞ የዛሬ ሁኔታቸውን ያሳየዋችሁ። በእርግጥ ኩስም ደግሞ ደርቆ ለምሳሌ ትመለከቱታላችሁ። ሲደርቅ ደግሞ እንደዚህ ነው የሚሆነው። ኩሱ ደግሞ ሲደርቅ እንደዚህ ነው የሚሆነው። በእርጥብነቱ ደግሞ ቅድም እንደተመለከትነው እርጥብ በሚሆንበት ሰዓት ቅድም እንዳሳየዋችሁ አይነት ኩስ ረጋግጠውታል። ያሳያችኋለሁኝ። ስለዚህ በዚህ መልኩ ነው። ምናልባት ቪዲዮ ከተመቻችሁ like እያረጋችሁ፣ subscribe ያላረጋችሁ ደግሞ subscribe እያረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። ሰላም።